በ2009-2010 የመኸር ምርት ዘመን ምርታማነትን በዋና ዋና ሰብሎች አማካኝ በሄክታር 40 ኩንታል ለማምረት ማቀዱን የምዕራብ ጎጃም ዞን ግብርና መምሪያ አስታወቀ። መምሪያው ለዞን ለወረዳ አመራሮችና ባለሙያዎች በ2009-2010 የምርት ዘመን የሰብል ልማት የንቅናቄ እቅድ ትውውቅ በቡሬ ከተማ አካሂዷል። በእቅድ ዘመኑም በዞኑ 23 ሚሊዮን ኩንታል የሰብል ምርት ለማምረት ታቅዷል። በሰብል ልማት የንቅናቄ እቅድ ላይ የወንበርማ ግብርና ጽሕፈት ቤት የግብርና ኤክስቴንሽን የስራ ሂደት አስተባባሪ አቶ ታደለ ምረት እንደተናገሩት፣ በዞኑ የንቅናቄ እቅድ ትውውቅ ማድረጉ በ2009 የምርት ዘመን ያሉብንን ድክመቶችና ጥንካሬዎችን በመለየት በቀጣይ የተሻለ ስራ ለመስራት ይረዳናል። ባለሙያው መንደር ድረስ በመውረድ ያሉ ችግሮችና ክፍተቶችን በመለየት የምርት እድገትን ለመጨመርና የሕዝብ ተጠቃሚነትን ለማረጋገጥ በትጋት ይሰራል። በወረዳው አርሶ አደሩን በበቆሎና በስንዴ ሰብሎች ይበልጥ ተጠቃሚ ለማድረግ ሰብልን በክላስተር እንዲያመርት ለማድረግ ሰፊ እንቅስቃሴ እየተደረገ ነው። አርሶ አደሩ ምርትና ምርታማነትን በእጥፍ በማሳደግ ተጠቃሚ ለመሆን አዳዲስ ቴክኖሎጂዎችን መጠቀም ይኖርበታል ብለዋል። የይልማና ዴንሳ ወረዳ የግብርና ጽሕፈት ቤት ኃላፊ አቶ ማተቤ ሙጬ እንደተናገሩት፣ ከዞን ከወረዳ አመራሮችና ባለሙያዎች ጋር በ2009-2010 የመኸር ምርት ዘመን የሰብል ልማት የንቅናቄ እቅድ ትውውቅ ቀደም ብሎ መካሄዱ ከሌሎች ወረዳዎች ምርጥ ተሞክሮዎችን በመውሰድ የአመራሩን የባለሙያውንና የአርሶ አደሩን አቅም በመገንባት እና ክፍተትን በመለየት የተሻለ ምርት በወረዳው ለማምረት ይረዳናል። አመራሩና ባለሙያው ሕዝብ ሲጠቀም እኔም የውጤቱ ተጠቃሚ ነኝ የሚል ስሜት በመያዝ አርሶ አደሩን በቅንነትና በታማኝነት ማገልገል ይኖርባቸዋል ብለዋል። የሜጫ ወረዳ ግብርና ጽሕፈት ቤት የሰብል ልማት የስራ ሂደት አስተባባሪ ወይዘሪት የሺ ዋርካ እንደተናገረችው፣ አርሶ አደሩ የበጋ እርሻውን ካሁኑ ደጋግሞ በማረስ ሰብልን በኩታ ገጠም በማምረት አዳዲስ አሰራሮችንና ቴክኖሎጂዎችን በመጠቀም ምርትን በእጥፍ ማሳደግ እንዲችል ሰፊ እንቅስቃሴ እየተደረገ ነው ብላለች። የምዕራብ ጎጃም ዞን ግብርና መምሪያ ኃላፊ አቶ ጎሹ እንዳላመው እንደተናገሩት፣ በዞኑ በ2009-2010 የምርት ዘመን በዞኑ 23 ሚሊዮን ኩንታል ምርት ለማምረት ከዞን ከወረዳ አመራሩና ባለሙያው ጋር የሰብል ልማት የንቅናቄ በዓል በማድረግ በቀጣይ የተሻለ ምርት ለማምረት እየተሰራ ነው። በዞኑ በገበያ ተፈላጊ የሆኑ የግብርና ምርቶች በከፍተኛ መጠንና ጥራት በማምረት የሁለተኛውን የእድገትና ትራንስፎርሜሽን እቅድ ለማሳካት በአመራሩ በባለሙያውና በህብረተሰቡ ያሉ የአመለካከት ችግሮችን በመለየት የጋራ መግባባት ላይ በመድረስ የተሻለ ምርት ለማምረት እየተሰራ ነው። መላ አርሶ አደሩ፣ ሴቶችና ተማሪዎች በአንደኛና በሁለተኛ ዙር በቀበሌና በመንደር በሰርቶ ማሳያ ቦታዎች የሰብል አይነቶች ከእርሻ ስራ እስከ ምርት ስብሰባ፣ ጎተራ ማስገባት የፓኬጅ ስልጠና ይሰለጥናሉ። አመራሩ ለምርት እድገት ማነቆ የሆኑ የግብዓት ስርጭት እጥረትና የምርጥ ዘር የጥራት ችግሮችን በመቅረፍ የተሻለ የምርት ጭማሪ በዞኑ ለማምረት ይሰራል። ባለሙያው ሳይንሳዊ እውቀት ለአርሶ አደሩ እንዲያስጨብጡ ይደረጋል። አርሶ አደሩም የሚቀርብለትን ሙያዊ ምክርና አዳዲስ ቴክኖሎጂዎችን ተጠራጣሪ ሳይሆን መቀበል ይኖርበታል ብለዋል።
ወደ 23 ሚሊዮን ኩንታል ምርት ለማምረት የመጀመሪያው ጉዳይ በየደረጃ ያለው አመራር ስራውን በባለቤትነት መምራት መቻል አለበት። የአንድ ተቋም ስራ የግብርና ተቋምና የባለሙያው ስራ ብቻ አይደለም። ምክንያቱም እኛ ባለንበት በክልልም እንደ ሀገርም ግብርናው ነው ወሳኝ የኢኮኖሚው ሴክተር እየመራ ያለ። አብዛኛውንም ህዝባችን በዚህ ዘርፍ የሚተዳደር ነው። ኢኮኖሚውም እድገቱን እያመጣ ያለ ከዚህ ዘርፍ ነው። ወደ ሌላው ሽግግር ለማድረግ እየተሰራ ያለ። So ይህንን ለማድረግ አመራሩ በባለቤትነት መስራት መቻል አለበት። ችግሮችን እየለየም ማረም፣ ማስተካከል፣ ችግር ፈቺ ድጋፍ መስጠት ይጠበቅበታል ማለት ነው። አመራሩ ከዚያም ባሻገር የግብዓት አቅርቦት እና የቴክኖሎጂ አቅርቦቱ ከአመራሩ የሚጠበቅ ነው። ስለዚህ የተሟላ የምርትና ምርታማነትን ማረጋገጥ የሚቻለው የተሟላ ቴክኖሎጂና አሰራርን በማቅረብ ነው። ስለዚህ አመራሩ ከምርምር ማዕከላትና ከመንግስት ጋር በመቀናጀት እነዚህን ነገሮች ማሟላት ይጠበቅበታል።